ለአንዱ በኩዌት አንዲት ኢትዮጵያዊት ያሰሪዋን ልጅ ገደለች። ከዚህ ጋር ተያይዞ እንግዲህ እዚያ ያሉት ኢትዮጵያውያኖች ላይም ስጋት የፈጠረ ነገር ተከሰተ። በዛም የሚገኘው የኢትዮጵያ ኤምባሲ አይዟችሁ የሚል መግለጫ ሁሉ እስከ መስጠት ደረሰ።
የአረብ ታይምስ እንደዘገበው ከሆነ እንግዲህ የሀገሪቱ የሀገር ውስጥ ሚኒስትር በተለይ ሕግ አውጪው አካል ከዚህ በኋላ ኢትዮጵያኖች ጋር ያላችሁን ኮንትራት አቋርጡ፣ ምክንያቱም እስካሁን ድረስ በኢትዮጵያኖች ብቻ በኩዌታውያን ላይ 11 ያህል ግድያዎች መፈጸሙ ይሄኛው 11ኛ ግድያ ነው የሚል ነገር አወጥቷል። እንደ ሪፖርቱ ከሆነ እንግዲህ አረብ ታይምስ እንዳወጣው ወደ 80,000 የሚጠጉ ኢትዮጵያኖች ኩዌት ውስጥ እንደሚኖሩና አብዛኞቹ ደግሞ ሰራተኞች ነው፣ የቤት ሰራተኞች ሆነው እንደሚያገለግሉ ገልጿል። በተለይ ሰራተኛ ሲቀጥሩ አእምሯቸው ጤነኛ መሆኑ፣ ተላላፊ በሽታ አለመኖሩ ማጣራት የጤና ጥበቃ ሚኒስትርና የ social affair ይሄ ማህበረሰብ ምናምን የሚባል ሚኒስትር አላቸው የዛ ኃላፊነት ነው የሚሆነው። ስለዚህ እስካሁን ተደጋጋሚ የደረሰው አደጋ እየበዛ ስለሆነ፣ በተለይ በኢትዮጵያኖች እየደረሰ ያለው አደጋ እየበዛ ስለሆነ ኢትዮጵያን ኮንትራታችሁን አቋርጡ፣ ከሰራተኞቻችሁ ጋር ያለውን ኮንትራት አቋርጡ፣ የሚመጣባችሁ financial ቀውስ ካለ እነሱ በማባረራችሁ የከፈላችሁ ነገር የሚከሰት ነገር ካለም መነጋገር እንችላለን የሚል አቋም እንዲወጣም የሀገር ውስጥ ሚኒስትሩ ጥሪ አቅርበዋል።
እንግዲህ ይሄ ሁሉ የሆነው አደጋው በተለይ አሁን እንግዲህ 11ኛው ሊባል የሚችለው አደጋ ከተከሰተ በኋላ ነው። በመላው ዓለም ያሉ ኢትዮጵያውያን በዚህ ጉዳይ ላይ ብዙ ነገር እያሉ ነው። እህቷ እዚህ ነው ያለችው እና ወደኛ ዘንድ ደወለች። በጣም ስጋት ላይ ነን የሚል ነገር ነገረችን። እንግዲህ አደረሰች የተባለችዋ ኢትዮጵያዊት እዚህ ያለች ምን አይነት ሰብዕና ነበራት? ይህንን ነገር ለማድረግ ሊያነሳሳ የሚችል ባህሪስ ነበራት ወይ? የተለያዩ ነገሮችን ታወራናለች ብዬ አስባለሁ። ለማንኛውም መስመር ላይ ስላለች ላውራት። ጤና ይስጥልኝ፣ እንደምን አመሸሽ?
እግዚአብሔር ይመስገን ደህና መሸሽ።
ማን ልበል አንቺን?
እኔ ሰብለ።
እህትሽ ማን ነው ስሟ?
እህቴ ሀያት መሐመድ።
እንዴት ነው እንግዲህ አደረሰች የተባለችውን ነገር ሰምተሻል እና ግንኙነት ነበራችሁ? መጨረሻ ላይ የተገናኛችሁትስ መቼ ነው?
መጨረሻ ላይ ከ2 ዓመት በፊት ደወለችና ዱባይ እያለች ከ2 ዓመት በፊት ደወለችልኝ። ከዛም በኋላ ደውላልኝ አታውቅም ምንም አይነት እንትን።
እሷ መሆኗን በምን አረጋገጥሽ? አሁን
እሷ መሆኗን አሁን ፎቶዋን አይቼ ነው ያረጋገጥኩት። ፌስቡክ ላይ ፎቶዋን ሳየው እሷ እንደሆነች እንትን ስል ፎቶዋን download አድርጌ አሳጠብኩት።
እዛ ላይ ስሟ ማን ነው የሚለው?
እዛ ላይ ስትሄድ ምንም እዚህ አሁን የተለቀቀው ፎቶ ላይ ስም የላትም።
ፎቶዋ ግን የእሷ ነው።
አዎ።
አዎ። ማን ነው እውነተኛ ስሟ?
እዚህ እያለች አንዱ አለም ነበር የምትባለው። ግን ልትሄድ ስትል በደላላ አልቆ ሙስሊም ካልሆንሽ ስትባል ሀያት መሐመድ ሀሰን ተብላ ነው በፓስፖርት በመታወቂያ የሄደችው። ስትሄድ እንደዛ ተቀይሮ ነው የሄደችው።
ለመጨረሻ ጊዜ ታዲያ ከዚህ ዱባይ ከሆነች ከዛ ወደ ኩዌት መሄዷን አታውቁም ነበር ማለት ነው?
ወደ ኩዌት መሄዷን ምንም አይነት መረጃ አልነበረንም። ምናልባት ጠፍታ ወደዛ ሄዳ ከሆነ የሚለው ግምት ነበረን እና እንደ ጠፋች ደላላውን ስናስፈልግ ደላላው ጠፋብን፣ የት እንደሆነ አካባቢ ሁሉ ነገር ጠፋብን። ከዛ ሲቆይ ከዛሬ ነገ ከዛሬ ነገ ሲባል ፎቶዋን እንዳጋጣሚ ከትናንት ወዲያ አገኘሁት እንትን ላይ ማለት ነው።
እንዴት ነው በባህሪ ደረጃ አሁን አደረገች የተባለችው ነገር የሕፃን ልጅ መግደሏን ነው። እንግዲህ የሆነውን ነገር ሳትሰሚ የቀረሽ አይመስለኝም እና ባህሪዋ እዚህ ያለች እንዴት ነው?
በባህሪዋ በነገራችን ላይ እናቴ ናት ያሳደገቻት። የእናቴ የእህቷ ልጅ ናት። አብረን ያደግነው። እናት አባት የላትም፣ የቲም ናት። በባህሪዋ ደግሞ እንደዚህ ክፉ አይደለችም። አዛኝ የመጨረሻ ማለት ነው። እንደዚህ ክፋት ነገር የላትም እዚህ ስትኖር እና አንድ ህፃን ልጅ አላት እዚህ አሁን።
እሷ አሁን እንደምትነግሪኝ ከሆነ ዱባይ እያለች ነው የመጨረሻ ጊዜ የተገናኛችሁት?
አዎ፣ በዱባይ ስልክ ነው ደውላልኝ የተገናኘ ነው።
ከዛ በኋላ እዛ ምን ትሰራ እንደነበር ያወራችሽ ነገር የለም ውሳኔዋ? ምክንያቱም ወደ ኩዌት መሄዷንም አንቺ ምንም አይነት መረጃ የለሽም።
ምንም አይነት መረጃ የለኝም። ግን ዱባይ እያለች አሰሪዋ እያሰቃየቻት እንደነበረ፣ ፓስፖርቷን ተነጥቃ እንደነበረ ይህን ነገር ስትነግረኝ በቃ ሁሉም ይቅር ነይ ወደዚህ ተመለሽ ምናምን ነገር ብያት የመጨረሻ ቀን የደወለችልኝ ቀን እንደዛ ስትለኝ በቃ ልጠፋ አስቤያለሁ ስትል ወዴትም አትጥፊ ወደ ሀገርሽ ነይ ብዬ ይህንን ነገር እንደተነጋገርን በቃ ከዛ በኋላ ጠፋች። ደውላ ማታውቅ ምንም አይነት ነገር ምንም አይነት መልዕክትም አይደርሰንም። የ3 ዓመታችን ምንም አይነት መልዕክት በቃ።
እንግዲህ እንዲህ አይነት ነገር ያጋጥማል። በዚህ አጋጣሚ ምን ማለት ትፈልጊያለሽ? ምክንያቱም ከእሷ ይህን አደጋ ደረሰች ከተባለ በኋላ ኩዌት ራሱ ያሉ ኢትዮጵያውያን በዚህ የተነሳ ስጋት ላይ ናቸው እየተባለ ነው። ብዙዎች ደግሞ ከዚህ አደጋ ጀርባ ምን ሊሆን ይችላል ሲሉ ይጠይቃሉ። እሷን እዚህ ነገር ውስጥ የከተታት ምን ሊሆን ይችላል የሚሉ ሰዎች አሉ። አንዳንዶች ደግሞ የፈለገ ነገር ቢደርስባት ምንም የማታውቅ ሕፃን ልጅ ላይ እንዲህ አይነት ነገር ማድረጓ አግባብ አይደለም አይነት ነገርም አለና አጠቃላይ ያለው ስሜት ይሄ ነው። አንቺ ጋር ያለውን ነገር እስኪ ልስማ።
ማለት አሁን የመጨረሻ ውሳኔ ምን እንደሆነ አሁን ቤተሰብም እኔ ብቻ ነኝ፣ ክፍለ ሀገር ናቸው። ቤተሰብ ምንም የሚያውቁት ነገር የለም። የመጨረሻውንም ውሳኔ እኔ ማወቅ ነው አሁን የፈለኩት። ገባ ትሙትም ትዳንም ታስራም ይሁን ሞታም ይሁን ምንም አይነት መረጃ የለኝም። ቢያንስ ሞትም ከሆነ ሞቷን ያው ቤተሰብ እርሙን አውጥቶ ይቀመጣል። ገባ ያንን ነገር ለማረጋገጥ እንጂ ከዚህ ውጭ ምንም እንትን ልል አይደለም።
እንግዲህ አይዞን፣ እኛም ተፈጠረ የሚባለውን ነገር እየተከታተልን እነግራችኋለን። እንግዲህ እግዚአብሔር ቀለል ያለውን ያርገው።
እሺ፣ አመሰግናለሁ።
እንግዲህ ከላይ ከእህቷ ጋር ያደረግኩት ቆይታ የሚመስል ነበረ። ከኩዌት ደግሞ አቶ ኤርሚያስ አብርሃም ይባላሉ። የኢትዮጵያ community ሊቀመንበር ነው፣ ወጣት ነው። እሱን ደግሞ እንደውልና እዚህ ያለውን ስሜት እስኪ እንስማው አይሻልም?
መልካም።
Hello ኤርሚያስ ይሰማል?
ይሰማል ይሰማል።
እንደምን አመሻችሁ?
ደህና እግዚአብሔር ይመስገን ሰላም ነን። ሰይፉዬ ሰላም ነን።
እንግዲህ የተፈጠረውን ነገር እስኪ አንተ እዛው ስላለህ ምንድን ነው አጠቃላይ ብዙ ያልገቡን ነገሮች አሉ በርቀት ስለሆነ።
አዎ እዚህ እንዴት መሰለህ ልጅቷ መጀመሪያ ከእሷ ጋር የሚሰሩ እዚህ እና ስሟ የሰማነው ራዲያ መሐመድ ነው። ራዲያ መሐመድ ነው፣ ሀያት መሐመድ አይደለም እዚህ ያለው ማለት ነው። እኛ የሰማነው አንድ ሶስት ልጆች ሂደው ለትርጉም ተጠርተው ሂደው ነበረ ከነፃ የሆነ ስራ እኔ ከተለያየ ቦታ ማለት ነው። እነሱ እንደነገሩን አንዱ እንደ እብድ ነገር ሆና ነው እና ምኗን ልተርጉምልህ ብሎ እንደ እቺ እብድ ነች እንዴት አድርጌ ተረጉምልሃለሁ? ለምን ምንድን ናቸው እነዚህ ሰዎች ምንድን ናቸው ምናምን ስትል እንደነበረ ነው የነገረኝ። አንደኛው ደግሞ በደንብ አሳይታ እንዴት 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 ምን እንዳደረገች እንዴት እንደ ሁሉንም ነገር አስተርጉማ እንደነገረችው እንደዚህ እንደዚህ አድርጌ ነው የፈጸምኩት ምናምን ብላ እንትን ግን ተጠርጣሪ ነች። ያው በአሁኑ ሰዓት ተጠርጥራ ፍርድ ቤት እየተከታተለው ነገር ነው ያለው። ግን ዋናው ምን መሰለህ እዚህ አሁን እሷ ፈጸመች አልፈጸመችም ያው ገና process ላይ ነው ያለው። ግን ሁለቱ አንደኛው ያው እንደ እብድ ነገር ሆናለች ልጅቷ ጤነኛ አይደለችም። ግን ከእሷ ጋር ሶስት ልጆች የነበሩ ልጆች አብረዋት አራት ልጆች ናቸው አንድ ቤት የሚሰሩ። ሶስቱ ኤምባሲም ሂዶ አነጋግሮ ጠይቋቸዋል። ሰላም ነው ያደርነው፣ ምንም ነገር አልተፈጠረም። ሌሊት 11 ሰዓት ነው ወደ ስራ የምንነሳው። ምንም ነገር የተፈጠረ ነገር የለም። ጠዋት በሰዓታችን ተነሳን። ከዛ በኋላ የሆነው ነገር ይሄን የሰማ ነው። እኛ ምንም የምናውቀው ነገር የለም። ሰላም ነው የነበረው ነው ያሉት። ከእሷ ጋር ልጆች አሉ፣ ሶስት ልጆች እና እዚህ ያለው ግን አሁን ከዛ በኋላ የሚሰማው ነገር ግን እዚህ ሀገር ያለው ሕዝብ በጣም በጣም ተቸግረዋል። በጣም ደንግጠው ነው ያሉት። እኛ አሁን community ከኤምባሲ ጋር አብረን እንትን እያልን በጣም ብዙ ስራ እየሰራን ነው፣ እያረጋጋን ነው፣ እያስተባበርን ነው። የዚህ ኤምባሲ ደግሞ ብዙ ቦታ ላይ ሄዶ ጠይቆ ምንም የተለወጠ ነገር የለም፣ እንደ በፊቱ ነው። እኛ መንግስት ያወጣነው መግለጫ የለም፣ ስለዚህ ምንም ነገር የሚሆን ነገር የለም ብሎ አረጋግቶን community ም ኤምባሲም በጣም ብዙ ስራ እየሰራ ነው። አሁን ተረጋግቷል። ዛሬ በተለይ ጥሩ ነበረ፣ ሰው እየተንቀሳቀሰ ነው። ግን ህጋዊ ያልሆኑ ልጆች ምን ያልሆኑ ልጆች በእርግጥ ወደ ኤምባሲም ወደ የሬስቶራንት ኢትዮጵያኖችም እየመጡ ያው ወደሚሄዱበት ቦታ እያሰናዳቸው ነው። ሰላም ነው ያለው።
ምናልባት እህቷን ቅድም ስናወራት ምንድን ነው ያለችው? በፎቶዋ ራሷ ነች አለች። ያው የተለቀቀው ፎቶ ራሷ ነች እህቴ ነች ነው የምትለው እና አሁን በፎቶ ላይ ያለችዋ ልጅ በእርግጥም ራሷ ነች ተጠርጣሪዋ?
አዎ እሷ ራሷ ነች። አዎ እሷ ራሱ የሄዱት ልጆችም ያመናቸው ከእሷ ጋር ፎቶ ተነስተው የተነሱትና የላኩት አለ። ልክ እንደዚሁ ነው ራሱ አለባበሱ እንደዚሁ አለ ራሱ ከልጆቹ ጋር ማለት ነው። ሄደው የመጣ ልጅ ያነጋገራት ከእሷ ጋር ሁሉ ፎቶ ተነስተው ምናምን ነው የመጣው።
ይህን ነገር ለማድረጓ ግን ምንድን ነው አሁን እሷ ሲያስተረጉሙ ምን አለች? ምንድን ነው ያነሳሳኝ አለች?
ምንም በቃ ጥሩ ነች፣ ምንም ጥሩ ልጅ ነበረች ነው የምትለው። ምንም ነገር የሆነችው ነገር የለም። ምንም ነገር ጥሩ ሰዎች ናቸው ነው የሚሉት። አሁን ኤምባሲም ሂዶ ምን ብሎ ጠይቆ ነበረ አልኩ። ሶስት ልጆች ነበሩ ከእሷ ጋር፣ አራት አበሾች ነው ያሉት አንድ ቤት እዛ ውስጥ።
ስለዚህ
እና እነዛ ልጆች አሁን ሄዶ ሲጠየቁ ምንም ነገር የተፈጠረ ነገር የለም፣ ሁሉ ጥሩዎች ናቸው ነው የሚሉት።
ምንም ያደረገችው ነገር የለም። ምንም ያደረገችው ነገር የለም። የተባለውም ነገር ውሸት ነው እየተባለ ነው።
ሁሉ ነገር ማለት ይሄ እንዴት መሰለህ፣ እሱ ያው በህግ የተያዘ ጉዳይ ነው። ያው በህግ ተጠቋሚ ነች፣ ተይዛ ነው ያለችው። ግን ልጆቹ ሰላም ነን፣ ምንም ጠብ የሚባል ነገር እዛ ቤት የለም ነው ያሉት።
ኤምባሲ ሂደውም ብዙ ነገር ሂደው ጠይቀው አረጋግጠዋል። ብዙ ቦታ እንትን ብለዋል። ምንም ነገር እንደሌለ ነው፣ ችግር እንዳልነበረ ነው ልጆች አብረዋት የነበሩ ልጆች የሚናገሩ።
እሷ ግን
እዛ እሷ ጋር ማረፊያ ቤት ነው ያሉት እነሱ።
አንዳንድ ማህበረሰብ ድረገጾች ላይ አሁን በተለይ ይሄ የእሷ ታሪክ ከወጣ በኋላ እናንተ ላይ ማጉላላቶች፣ ኩዌታውያን የበቀል እርምጃዎች የመውሰድ ነገሮች እያደረጉባችሁ እንደሆነ በስፋት እየተወራ ነው ያለውና እንዲያውም የሀገር ውስጥ ጉዳይ ሚኒስትሩ ኢትዮጵያውያን ሰራተኞች ጭምር እንዲወጡ ጠይቀዋል የሚሉ መረጃዎችም እየወጡ ነው ያለው እና በዚህ ጉዳይ ላይ እዛው ስላለ ይሄን ነገር ንገረን።
Okay፣ ይሄ ነገር እንዴት መሰለ፣ የዚህ ሀገር ልክ እኛ ሀገር ያው ተቃዋሚም አለ፣ መንግስት ምንም ሊናገር ይችላል። ሰውየውም ትልቅ ባለስልጣን ስለሆነ እነሱ family ያላቸው ሊናገሩ ይችላል። ግን በመንግስት በኩል ግን የኢትዮጵያ የዘጉት ከ2 ወር በፊት ነው እንዳይገቡ ያሉት እንጂ አሁን አዲስ አይደለም። የባለፈውን አምጥተው ነው ዘጋዩ ከእንደገና እንደ አዲስ እየዘገቡት ያለው። ኢትዮጵያ መጀመሪያ ቀድማ ዘጋች ወደዚህ እንዳይመጡ፣ ከእንደገና እነሱ ቆዩና ተመልሰው እነዚህ ደግሞ ዘጉ። ይሄ ዜና ግን ቆይቷል፣ ከተዘጋ ማለት ነው። ከዘጉ ቆይቷል። እንደ አዲስ ነው አሁን እየተወራ ያለው። እዚህም ጠቅላይ ሚኒስትሩ መጥተዋል ብሎ የድሮ የዩቱብ አሁን ኩዌት ላይ ገብተዋል እየተባለ ራሱ በዩቱብ በምናምን እየለቀቁ ነው። በጣም ብዙ ነው እንትን የሚሉት በተለያየ በዩቱብ፣ በዋትሳፕ እና በቫይበር እየተላከ ሰው በጣም ተረብሸዋል።
ስለዚህ በአጠቃላይ ምን የምትለው ነገር አለ ኤርሚያስ?
ይህን የማረጋጋት በጣም ሰላም ነው ያለው። በጣም እስካሁን ምንም ነገር የለም። ኤምባሲ እየተከታተለ ነው። በ community page ም ካየው ኩዌት በጣም የማረጋጋት ስራ እየሰራን ነው። ሰላም ነው ያለው። ምንም የተፈጠረ ነገር የለም። እዚህ ላይ የተጎዳ ሰው ያለን ስልክ ቁጥር አድርገናል። ካየ community page ላይ ስልክ ቁጥር ነው ያለን።
page ኣችሁ ምንድን ነው?
ችግር ያለበት ቦታ ካለ በዚህ ደውሉልን ብለን ከትናንት ጀምረን post አድርገን እስካሁን ምንም ያገኘነው ወይም የተጎዳ ሰው የለም። በዚህ ደውሉልና ያላችሁበት ቦታ እንምጣ ብለን ሁሉ ስልክ እየጠበቅን ነው። ምንም ነገር የማረጋጋት ስራ እየሰራ ነው። በበለጠ ደግሞ ዋና ጸሐፊው አቶ ተሰማ ቀለወርቅ አለ። ተጨማሪ ካለ ትንሽ አናግራቸው።
አይ ግድ የለም፣ ከአንተ ጋር ያደረከው ቆይታ በጣም ይበቃል። ኤርሚያስ አብርሃም ከኢትዮጵያ community በኩዌት ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ከልብ አመሰግናለሁ።
ሰይፍዬ የሚታቆመ ጌታ የ community ጸሐፊ ነኝ።
አይ ሁሉንም ነገር እሱ ስለነገረን የሚጨምሩት ነገር አለ እርሶ?
አዎ፣ ምናልባት just clear ለማድረግ አንዳንድ ሰዎች።
እሺ ንገሩኝ።
ተሰማ ቀለመወርቅ እባላለሁ። በኩዌት የ community ማህበረሰብ ጸሐፊ ነኝ። እንደ መጀመሪያ እንደተባለው ስሟም በዚህ በጋዜጣ ላይ በወጣ በዚህ ጋዜጦች ላይ ራቢያ መሐመድ ነው የሚለው። ከዛ ውጭ ደግሞ ገደለች የተባለችው የ19 ዓመት የዩኒቨርሲቲ ተማሪ ነች። አባትየው በኩዌት የስፖርት ሚኒስቴር ዳይሬክተር ነው። እንደ ሳውዲ አይነት ነገር ተፈጥሯል በሚል ብዙ የተፈጠሩ ውዥንብሮች አሉ። አንዳንድ በዋትሳፕ እና በቫይበርም እየተለቀቁ ያሉ መረጃዎች የተሳሳቱ አሉ። እነዚህ ነገሮች እኛ ከኤምባሲ ጋር ተነጋግረን በ community ስምም በኤምባሲም ደብዳቤ በኢትዮጵያ community ማህበር ፌስቡክ page ላይ ለቀን ህዝቡን እያረጋጋን ያለ ነው። ኩዌት ያለው ህብረተሰብም እንደ ሳውዲ ህብረተሰብ ትንሽ ያልሰለጠኑም አይደሉም እና ያን ያህል ችግር የሚፈጠርበት ሁኔታ የለም። እንደ ግለሰብ ደረጃ ሰውዬው የምክር ቤት አባል ስለሆነ በምክር ቤቱ ያሉ የተወሰኑ ግለሰቦች ኢትዮጵያኖች ሰራተኞች ውጡልን የሚል አቋም አላቸው። የመንግስት አቋም ግን የኩዌት መንግስት አቋም እንዲህ አይነት ነገር ምንም አይነት ነገር የለም። ያለው ነገር የተረጋጋ ሁኔታ ነው። ከኤምባሲ ጋር በቅርብ እየሰራን ነገሮችን እያረጋጋን ነው። የ emergency አደጋ ጊዜ ስልክ ቁጥሮችን post አድርገናል። ማንኛውም ቦታ ላይ ያሉትን እህቶቻችን የሚደርስባቸው ችግር እየሄድን ወደ deportation center እንዲሳፈሩ እያደረግን ነው። በህገወጥ ሲሰሩ የነበሩ የተደናገጡትን ከኩዌት የ deportation center ጋር ተነጋግረን እነሱም በሚሳፈሩበት ሁኔታ በሰላም እያካሄድን ነው። ያለው ነገር እንደሚወራው አይደለም። ስለዚህ በኩዌት ቤተሰቦች ልጆች ያሏቸው እንዲረጋጉና ያን ያህል የከፋ ነገር እንደሌለ በዚሁ አጋጣሚ እንድታስተላልፍልን እንፈልጋለን።
በጣም በጣም ከልብ ከልብ አመሰግናለሁ። መልካም ምሽት። Bye bye፣ ቻው።